الحمد لله رب العالمين، وبه أستعين على أمور الدنيا والدين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا محمد وعلى آله وصحبه ومن اهتدى هديه إلى يوم الدين. أما بعد، أحبتي في الله، حياكم الله وبياكم. فالحمد لله رب العالمين. የአላሁ ስብሓነሁ ወተዓላ ፍቃድ ሆነና እነሆ 20ኛው ሐዲስ ደርሰናል። በአላህ ፍቃድ እስካሁን ድረስ ካብራራናቸው ሐዲሶች ብዙ ቁም ነገሮችን እንደወሰድን ተስፋ አለኝ። ዛሬ ደግሞ ረሱል ዓለይሂ ሰላቱ ወሰላም ፊት ለፊታችን በሚገኘው 20ኛው ሐዲስ ላይ ሶስት እጅጉን አስከፊ የሆኑና እያንዳንዱ ሙስሊም ሊጠነቃቸው የሚገቡ ባህሪዮቶችን ገልጸው ያስቀምጡልናል። እነዚህ ስነ ምግባሮች ወይም ባህሪዎች ሙእሚን የሆነ ሰው ፈጽሞ ሊገለጽባቸው ወይም ደግሞ እርሱ ሊላበሳቸው የማይችሉ የሆኑ፣ አደጋቸው ደግሞ ምናልባት ሰውየው እነዚህን ሲፋዎች የተላበሰ የሆነ እንደሆነ እጅጉን ከፍተኛ ሊሆኑ እንደሚችሉ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ قال قال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። آية المنافق ثلاث، إذا حدث كذب، وإذا وعد أخلف، وإذا اؤتمن خان. إذا حدث كذب። እንግዲህ የሙናፊቅ ምልክቶች አሉ። آية المنافق፣ አያ ማለት ምልክት ማለት ነው። المنافق ثلاث፣ የሙናፊቅ ምልክቶች ሶስት ናቸው። እነማን ናቸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም? አንደኛው አሉ ኢዛ ሐደሰ ከዘብ፣ በሚናገር ጊዜ ይቀጥፋል፣ ይዋሻል፣ ዋሾ ነው ማለት ነው። ወኢዛ ወዐደ አኽለፍ፣ ቃል የገባ ደግሞ የሆነ እንደሆነ በቃሉ አይገኝም፣ ቃሉን ይሰብራል፣ ቃሉን ያጥፋል። ወኢዛ እቱሚነ ኻን፣ እንደዚህ ደግሞ የታመነ የሆነ እንደሆነ እምነቱን ይከዳል። አንተ አማና ሰጥተኸዋል፣ ከዛ በኋላ አላወቅኩም አላየሁም ነው የሚልህ። ሙናፊቅ ብሎ ማለት በመሰረቱ በውስጡ መጥፎን ነገር ደብቆ ከላይ መልካም ፊት የሆነ የሚያሳይ ማለት ነው። ለምሳሌ በውስጡ ኩፍርን ክህደትን ቋጥሮ ይዞ ከላይ ግን ሙስሊም እንደሆነ ሰው act የሚያደርግ፣ ሙስሊም እንደሆነ ሰው የሙስሊሞችን እንቅስቃሴ ወይም ተግባር የሚያከናውን ማለት ነው። ሙናፊቅ የሆነ ሰው አላህ ይጠብቀን አሕባቢ። ኒፋቅ የሚባለው ትልቅ የሆነ በሽታ ነው። ኒፋቅ ማለት ነገ የውመል ቂያማ ሙናፊቅ ሆኖ የተገኘ የሆነ ሰው ከጀሃነም የታችኛው ክፍል ገብቶ የሚሰቃይ አይነት ሰው ነው። ሙናፊቅ ብሎ ማለት ነገ የውመል ቂያማ ምንም አይነት ረዳት የማይገኝለት ሰው ነው። إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። ሙናፊቅ እኮ ማለት ኸይር እያሳየ ማን ነው በውስጡ መጥፎን ቋጥሮ የሚሰው ማለት ነው። ኒፋቅ መጀመሪያ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ዘመን ነበር ብቅ ያለው። ያኔ ረሱል ዓለይሂ ሰላቱ ወሰላም እና የእርሳቸው ባልደረባዎች ሰሐባዎች እነዛን ሙሽሪኮች በበድር ዘመቻ ላይ ሲያንበረክኳቸው፣ ድል ሲቀናጇቸው፣ ሲያሸንፏቸው እናም ቁረይሾች ዘንድ አሉ የሚባሉ ታላላቅ አመራሮች በጊዜው ሲገደሉ፣ ሙስሊሞች ድል ሲቀናጁ፣ የዛን ጊዜ ኒፋቅ የሚባለው ነገር ብቅ ማለት ጀመረ። እነዛ መናፍቆች ወይም መናፍቃኖች በጊዜው ሙስሊሞች ነን እያሉ መናገር ጀመሩ። ነገር ግን እውነታው ግን እነሱ ከሃዲያኖች ነበሩ። አላሁ ስብሓነሁ ወተዓላ እነሱን አስመልክቶ በሱረቱል በቀራ ቁጥር 14 ላይ እንዲህ ይላል፣ ወኢዛ ለቁ ለዚነ አመኑ ቃሉ አመና። እነዛ ያመኑትን ሰዎች ሙእሚኖችን ሲያገኟቸው ምን ይላሉ? እኛ እኮ አምነናል፣ ሙስሊሞች ነን፣ ሙእሚኖች ነን ይላሉ። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሸይጣኖቻቸው ደግሞ ዞር ሲሉ፣ ሸይጣን ማለት ምንድነው አሉ አብዱላህ ብን አባስ ረዲየላሁ ዐንሁማ እዚህ ቦታ ላይ በጊዜው የነበሩት እዛ የአይሁድ ወይም አይሁዳውያኖች ናቸው ብለው ይናገራሉ። የነሱ አመራሮች ናቸው። ወደ እነሱ ሲቀላቀሉ ይላሉ ቃሉ ኢና ማዕኩም፣ እኛ እኮ ከእናንተ ጋር ይላሉ። ተመልከት፣ ሙእሚኖቹ ጋር ሲሄዱ ከእናንተ ጋር ነን፣ እነዛ ደግሞ የኢስላም ጠላቶች ጋር ደግሞ ሲሄዱ ተመልሰው ደግሞ ከእናንተ ጋር ነን፣ እኛ እኮ ከሙስሊሞቹ ጋር የነበርነው በእነርሱ ስናላግጥባቸው ነው ብለው ይናገራሉ። ያ ሱብሃንአላህ። አላህ ምን አለ? አላሁ የስተህዚኡ ቢሂም፣ አላሁ ስብሓነሁ ወተዓላ በእነሱ ላይ ያሾፍባቸዋል። ያሾፉ መስሏቸው ነው እንጂ ዛሬን እንደፈለጉ እንዲሆኑ አድርጎ ነገ ደግሞ ወስዶ ጀሃነም ከታችኛው ክፍል በተንቀለቀለ እሳት ያዋርዳቸዋል ነው። ነዓም፣ እነዛ መናፍቃኖች በጊዜው ረሱል ዓለይሂ ሰላቱ ወሰላም ዘንድ ይመጡና አንተ እኮ የአላህ መልእክተኛ ስለመሆንህን መሰክራል ይላሉ። ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ። እነዛ መናፍቃን ሲመጡ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ዘንዳ ነሽሀዱ ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ ስለመሆንህ እንመሰክራለን ብለው ፍጥጥ ብለው ይናገራሉ። ነገሩን አጥብቀው አላሁ ስብሓነሁ ወተዓላ ግን ምን አለ? ወላሁ የዕለሙ ኢነከ ለረሱሉህ፣ አላህ እኮ አንተ የእሱ የአላህ መልእክተኛ የኔ መልእክተኛ ስለመሆንህ እኔ ያውቃለሁኝ። እንደዚሁ ደግሞ ወላሁ የሽሀድ፣ አላህ ደግሞ ይመሰክራል። ምን? ኢነል ሙናፊቂነ ለካዚቡን፣ እነዛ ሙናፊቆች ቀጣፊዎች እንደሆኑ አላህ ይመሰክራል። ኢዘን ኒፋቅ መጀመሪያ ግልጽ የሆነው ረሱል ዓለይሂ ሰላቱ ወሰላም በህይወት ሳሉ ነው። በጊዜው የነበሩትን እነዛ መናፍቃኖች አላሁ ስብሓነሁ ወተዓላ ከፊሎቹን ስማቸውን ጠቅሶ አዋርዷቸዋል። እንግዲህ እነዚህ النفاق الأكبر ትልቁ ኒፋቅ የምንለው ነው። ኒፋቁን اعتقادي የምንለው ነው። ምንድነው? በሁለት ይከፈላል ኒፋቅ። አንደኛው ይሄ የእምነት ክህደትን በውስጥ አስቀምጦ ኢማንን ፊት ለፊት ማውጣት፣ ይሄ اعتقادي እንለዋለን። እምነታዊ የሆነ ኒፋቅ ማለት ነው። ሌላው ደግሞ عملي የምንለዋለን። ኒፋቅ አልአስገር ወይም النفاق العملي፣ ትንሹ ኒፋቅ ወይም ደግሞ ይሄ ተግባራዊ ከስራ ጋር የተያያዘ የሆነ ኒፋቅ። አሁን ያየናቸው ለምሳሌ በሚናገርበት ጊዜ መዋሸት፣ ሲታመን መካድ፣ ሲቀጥር መጥፋት፣ እነዚህ عملي የምንላቸው ናቸው። ሰውየው እነዚህን ነገሮች አብዝቶ የሚሰራ ከሆነ፣ የሚዳፈር ከሆነ ትናንሾቹን የኒፋቅ ባህሪያት ትልቁ ላይ ለመድረስ የሚያግደው ነገር አይኖርም። ሙናፊቆች ብዙ ጊዜ ሲናገሩ ቀጣፊዎች ናቸው። ለምሳሌ አንተ ዘንድ ይመጣና እከሌ እኮ እንዲህ አረገ እንዲህ አረገ ይልሃል። ግን ነገርየውን ስታጣራው ያ ነገር ዜሮ ውሸት ሆኖ ታገኘዋለህ። ሰውየው አብዝቶ የሚያሽ የሆነ እንደሆነ ልብ ውስጥ ከኒፋቅ ጭላንጭል የተወሰነ እንዳለው ልትረዳ ይገባል ነው። ሁለተኛው ሰውየው ቃል ሲገባ ቃሉን ያጥፋል። ለምሳሌ ዛሬ 6 ሰዓት ላይ እመጣለሁ ይልሃል፣ ስትጠብቀው የለም። ነገ ከዙሁር በኋላ እመጣለሁ ይልሃል፣ ብትጠብቀው ብትደውል ምን ብትል የለም። ኢንሻአላህ ነገ እንደዚህ እሰጥሃለሁኝ እንዲያደርግልሃለሁ ይልሃል፣ ብትጠብቅ ብትጠብቅ 5 ሳንቲም የለም፣ የሚሰጥ ነገር የለም። ኢዘን ቃል ይገባል፣ ይዋሻል፣ ይቀጥፋል። ቃል በገባው ነገር አይገኝም። አጀብ ነው ወላሂ። ማን ነው እስኪ እንደው አሁን የማይዋሽ ማን ነው? ባለንበት ዘመን በተለይ ማን ነው እስኪ አሁን ቃል እየገባ ቃሉን መቶ በመቶ እያከናወነ ያለ ሰው? ያለ ምንም ምክንያት ቃሉን የሚያጥፍ የለም እንዴ? ሰውየው ካንተ ጋር ብቻ ዞር እስኪል ድረስ በቃ ኢንሻአላህ ነገ እሰጥሃለሁ እንዲህ እንዲህ ይልሃል። ነገ ደግሞ ስደውልለት ደግሞ አያነሳም። በቃ ነገ ዙር ላይ ይዤ ልመጣለሁ ይልሃል። ከዛ በኋላ ዙር ላይ ብትደውል ብታፈላልገው ብትፈርጥ አታገኘው። ይሄ ዛሬ የአብዛኛዎቻችን ባህሪ ሆኗል። አላህ ያዘነለት ሲቀር ይሄ አማና የሚባለውማ ነገር ወላሂ ፍጥጥ ብሎ የሚታይበት ዘመን ላይ ደርሰናል። ሰውየውን አምነህ ወንድምህ፣ እህትህ፣ ቤተሰብህ፣ ወዳጄ ብለህ ያሰብከው ሰው እሱን አምነህ እሱ ዘንዳ አማና ታስቀምጣለህ። ነገ አማናውን ፍለጋ ስትሄድ አላየውም አልሰማውም ይልሃል። እንደማያውቅህ ይሆናል። ሚስጥር ጠብቅልኝ ብለህ ሚስጥርህን ታካፍለዋለህ። ሚስጥርህን ሲያዝረከርክልህ በዓለም አቀፍ ደረጃ ሲያሰራጭልህ ታገኘዋለህ። ሱብሃንአላህ። እንግዲህ ይህ አማና የሚባለው ነገር ዛሬ እጅጉን የጠፋበት ዘመን ላይ ደርሰናል። ሱብሃንአላህ። አብዛኛው ሰው አማናውን የሚክድ ሰው የበዛበት ዘመን ላይ ነን። ወላሂ በጣም የከፋ ነው። በጣም የከፋ ነው። እነዚህ የሙናፊቅ ባህሪያቶች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ሶስት የሙናፊቆችን ባህሪ ጠቅሰዋል። ለምን ጠቀሱ? ለምን ጠቀሱ? አንደኛ ረሱል ዓለይሂ ሰላቱ ወሰላም እያንዳንዱን ሙእሚን ከነዚህ ከተወገዙ ከተጠሉ ስነ ምግባሮች እንዲርቁ ነው። ለምን ከተባለ የሙናፊቅ ባህሪ ናቸውና አንተ ሙእሚን ሆይ እነዚህ ባህሪያቶች አንተ ላይ ሊታዩ አይገባም እያሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ከተገኘብህ የሆነ እንደሆነ ምናልባትም ወደ ትልቁ ኒፋቅ መሰላል ሆኖ ሊያዳርስህ ይችላል ነው። ግልጽ ነው አይደለም? ትልቁ ኒፋቅ ደግሞ ከኢስላም ነው የሚያወጣ። አላህ ይጠብቀን አሕባቢ። ረሱል ዓለይሂ ሰላቱ ወሰላም እነዚህን ሶስት የሙናፊቅ ባህሪያቶች የተናገሩበት ሌላኛውና ሁለተኛው ምክንያት ደግሞ ምንድነው? እንደዚህ አይነት ሲፋት ካላቸው ሰዎች እንድንጠነቀቅ ነው። እንዲህ አይነት ባህሪ ያለው ሰው ቃል ቢገባልህ ሊዋሽህ ነው፣ ማን ሊቀጥፍህ ነው፣ ቃሉን ሊያጥፍብህ ነው፣ ሲናገርህ እየዋሸህ ነው፣ አማና እንዳሰጠው ያጭበረብርሃል፣ ይበላሃል፣ ተጠንቀቅ እያሉ ረሱል ዓለይሂ ሰላቱ ወሰላም። በእንደዚህ አይነት ሰው አትተማመን፣ ይክድሃል፣ ይዋሽሃል፣ ይቀጥፍሃልና ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ዛሬ በሙእሚኑ እንኳን በሙስሊሙ እንኳን መካከል ቀጠሮ ሲያዝ የሀበሻ ቀጠሮ ነው ወይስ እንዴት ነው ይባላል አይደል? ሙስሊም ዘንዳ እንደዚህ የሚባል ነገር የለም። አሕባቢ ፊላህ ቀጠሮ ቀጠሮ ነው። በዚህ ቀልድ የለም አሕባቢ። ዑዝር ከሌለን በስተቀር በተቻለ መጠን በተባልነው ቦታ ወይም በገባነው ቃል መሰረት ልንገኝ ይገባል። አሕባቢ ፊላህ ይሄ የብዙዎቻችን ችግር ነው። ውሸት መለያችን ሆኗል። ቀጠሮ እየቀጠረን መጥፋት ወይም ማርፈድ የግላችን ሆኗል። ይሄ አማና የሚባለው ነገርማ የሰዎችን ገንዘብ መብላት፣ የሰዎችን ምስጢር ማባከን ዛሬ አላሁ ስብሓነሁ ወተዓላ ያዘነለት ሰው ካልሆነ በስተቀር ብዙዎቻችን ተፈትነንበታል። አሕባቢ ፊላህ ኒፋቅ ትልቅ የሆነ መርዝ ነው። ይህ መርዝ መጨረሻ ላይ ሰውየውን ወስዶ የሚደፋው ከጀሃነም ነው።
ከጀሃነምም ደግሞ ክፍል አለው። ታችኛው አዘቅት ውስጥ ነው ወስዶ የሚጥለው። አላህ ይጠብቀን። አላሁ ስብሓነሁ ወተዓላ ከሙእሚኖች ተርታ ያሰልፈን፣ ኒፋቅ የሚባለውን ነገር ያጥፋልን። አሕባቢ፣ ሃዛ ወላሁ አዕለም፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።